ባለፈ እንግዲህ እህቴ በላከችልኝ ብር ዛሬ ደግሞ ምን ምን እንደማደርግበት አሳያችኋለሁኝ። አብራችሁኝ ቆዩ። ቪዲዮን like፣ share፣ comment አድርጎ ቻናሌ ተመቷል። እንግዲህ ቪዲዮውን like አድርጉ ታደራላለሁኝ። ውድ ቤተሰቦቼ አብራችሁኝ እንግዲህ እስከ ፍጻሜ ድረስ ቆዩ። ሰላም ጤና ይስጥልኝ ውድ የዓለም ዘር ዩቲዩብ ተከታታዮች እህት ወንድሞቼ እንደምን ቆያችሁ? እንደምን አላችሁልኝ? እኔ እግዚአብሔር ይመስገን ደህና ነኝ፣ ሰላም ነኝ። ሰላማችሁ ይብዛልኝ ያልኩኝ ለቤቴ አዲስ ከሆናችሁ subscribe፣ like፣ share፣ comment አድርጉ። እንዲሁም ደግሞ አዳዲስ ቪዲዮዎች ስለቅ ሁሌ ለእናንተ እንዲደርሳችሁ ከፈለጋችሁ subscribe አድርጋችሁ የደወል ምልክቷን ተጫኑ። አብራችሁኝ ሁኑ። ከዛ በኋላ ደግሞ ብራችሁን ታዘጋጃላችሁ። ብራችንን እናዘጋጃለን። ያውን 10 እና 5፣ እነዚህ ደግሞ 200 150ዎች ናቸው። አስገቧቸው አልቀዋል። ለዛ ስለሆነ ነው። እንዴት አደርግ አሁን ቀጥታ ልብሳችንን ቀይረን ከታች ያለው ልብሳችንን ቀያይረን ዘንቢላችንን እና ገበያችንን እንገባለን። ዛሬ እንግዲህ እንትን ነው፣ ሐሙስ ነው። ስለዚህ የሐሙስ ውሏችንን ባንክ ቤት እንሄዳለን። ከባንክ ቤት ደግሞ ገበያ እንገባለን። ከገበያ ደግሞ እቃ እናስመጣለን። እቃችንን አምጥተን እንደረድራለን። አብራችሁኝ ሆኖ እስከ ፍጻሜ ድረስ ቪዲዮን ደግሞ like አድርጉ። ቻናሌ ተመትተዋል እንትን በማድረግ like በማድረግ እንግዲህ አበረታቱኝ እላችኋለሁኝ። አሁን ቀጥታ ሱቄን ላሳያችሁ። አሁን ያለውና በኋላ ደግሞ እቃ አምጥቼ ደርድሬ ሙልት አድርጌ ደግሞ አሳያችሁ። አሁን ያለውን አዙሬ ላሳያችሁ። አሳያችሁ ይስ እንደዚህ ይኸው እንግዲህ እንደምታዩት እዚህ ጋር ሳሙና ነበረ። ሳሙና የቀረኝ እነዚህ ብቻ ናቸው። በቅርቡ ነው ያመጣው ግን አለቀ። እና ሚሪንዳ ራሱ ይኸው የቀረኝ ትንሽ ነው፣ ብዙም አይደለም። ድንጋይ ራሱ የለኝም። ይሄኛው አያችሁ፣ ይሄ እንግዲህ ጨርሻለሁ ማለት ነው። ይሄኛው እስካሁን ድረስ እየተሸጠልኝ ነበረ። ያው ከገባሁት ጀምሮ ካመጣሁት ጀምሮ አሁን የቀረኝ አራት ነው። አንዱ ፍሬ 20 ብር ሂሳብ ነው አለ ማለት ነው። ክብሪት ግማሽ ሊትር ውሃ 20 ብር ነው። 1 ሊትር ውሃ 20 ብር ነው። ጁስ 85 ብር ነው። ይሄኛው 35 ብር ነው። ዜኒት ቅባት 150 ነው። እንደገና ደግሞ ቫዝሊን 25 ነው። እንዲሁም ደግሞ ይሄኛው ደግሞ ግሪሲሊ 25 ነው። ይሄኛው ትልቁ ደግሞ ግሪሲሊ 110 ብር ነው። ሌላ ቦታ 120 ነው። አንተ ቤቢሾ አንተ እሺ። ይኸው እንግዲህ እቃችንን መጥተዋል። ይሄ ደግሞ ትንሹ ሚሪንዳ፣ ይሄ እንግዲህ 1000 ብር ዕቃ ላሳያችሁ ዛሬ። ይሄ ትልቁ ሚሪንዳ ነው፣ 200 ብር ነው የሚሸጠው። ያኛው 75 ብር ነው። ይሄ ደግሞ የ35 ብሩ ጁስ ነው። እንግዲህ ባለ 20 ብሩ እንትን ሻይ ቅጠል፣ የኛው ደግሞ ባለ 30 ብሩ። ይሄ እዚህ ጋር ደግሞ ዳይፐር፣ ይሄኛው ደግሞ ጁስ ትንሹ 20 ብሩ። ይሄኛው እንግዲህ አራት ቀርቶኛል ግን እንግዲህ በበራችን መኪና ያልፋል። እሺ ሌላ ደግሞ እዚህ ጋር ውሃ መጥቷል። አልነበረኝም፣ ምክንያቱም አንዴ 100 ብር ስለምከፍል እነዚህም ቢያንስ ሁለት ሁለት መምጣት አለበት ብዬ ነው እንጂ የአንዱ በቂ ነው። ግን ይህ የኦሞ እሺ፣ ይሄኛው ደግሞ ቶፕ ብስኩት እዚህ ጋር፣ ይሄኛው ደግሞ ካፑቺኖ፣ ይሄ ካፑቺኖ ነው። ይሄኛው ደግሞ ሜሪ፣ ይሄኛው ደግሞ እዚህ ጋር ሄሎ ሄሎ እንትን የሚባል ነው። ከዛ ሮያል የሚለው እንትን መጥቶልኛል። ከዛ እዚህ ጋር ደግሞ ሳሙናዎች ቅድም አሳይቻችሁ አልነበረኝም። አሁን ደርድሬ ተመልሼ አሳያችኋለሁ። አይሻልም? የቤቴ ጠባብ ናት ሱቄ፣ በጣም ከጠባብ ከመሆኗ በስተቀር በእንትን ብዙም እቃ ታስቀምጥም ማለት ነው። አንዳንዴ ወደ ውስጥ ነው ማስቀምጠው እቃ ሲበዛብኝ ማለት ነውና ብቻ እግዚአብሔር ይመስገን ተመስገን ነው። እኔ አላማርርም፣ ተመስገን ነውና እንግዲህ አሁን ደግሞ እናስተካክላለን። አብራችሁ እንደዚህ እናደርጋለን። ዛሬ እንግዲህ እንደነገርኳችሁ ሐሙስ ነበረ። ቀኔ በጣም ደስ የሚል ቀን ነበረ። ያው ውክብክብ የሞላበት ቀን ቢሆንም እግዚአብሔር የተመሰገነው ደስ ይላል። ብዙ ነገር ነው እንግዲህ ዛሬ ያስተካከልኩት ከእግዚአብሔር ጋር ማለት ነውና በዚህ አጋጣሚ አንድ እህቴ ባለፈ ብር ላከችልኝ ያልኳችሁ እህቴ በእውነት እግዚአብሔር ይስጥልኝ። በዚህ አጋጣሚ ምክንያቱም ብዙ ጉድለቶች ነው የሞላሽልኝ። ብዙ በቃ ቢኖረኝ ባደርግ ብዬ ያልኩት ነገሮች በሙሉ አሟልተሽልኛልና እግዚአብሔር ይስጥልኝ። በጣም ነው የማመሰግነው ሊሊዬ። በእውነት እኔ ቃላት የለኝም። ከነ ልጆችሽ ከነ ባለቤትሽ እግዚአብሔር አምላክ ይጠብቃችሁ። እኔ እንጃ ብቻ በቃ ከእህትም በላይ ነሽና እግዚአብሔር ይስጥልኝ እላለሁኝ። ዛሬ እንግዲህ ይህ ሱቄ ላይ ብዙ የጎደለ ነገር ነበረ። አሁን እንግዲህ በጣም ብዙ ነገሮች አሟልቼዋለሁኝ። እግዚአብሔር የተመሰገነ ይሁን። ብዙ ነገር ነው ያሟላሁት። በዛ ላይ ደግሞ አንድ ነገር አሳያችኋለሁኝ እሷ ከላከችልኝ ላይ ምን እንዳደረግኩኝ ማለት ነው። በእውነት ያው ታውቃላችሁ ብዙዎቻችሁ ማለት ነውና ስልክ አልነበረኝም፣ አንድ ስልክ ብቻ ናት። እቺ ከቤሩት ይዤ የመጣኋት ስልክ ናትና ከሷ ውጪ ደግሞ ሌላ ስልክ አልነበረኝም። ምክንያቱም ቪዲዮ ለመቅረጽም እንደገና ደግሞ አሁን አንዱ እንትን ሲልባችሁ አንደኛው ደግሞ ባትሪ ቢያልቅበት በአንደኛው ራሱ መቅረጽ ትችላላችሁ። ለብዙ ነገር ይጠቅማችኋል ሁለት ስልክ መኖሩ ማለት ነውና እኔ ብር ኖሮኝ በቃ የሆነ ብር ቢኖረኝ ለራሴ ወይም ደግሞ ማድረግ ያለብኝ የምለው ነገር አንዱ ያው ስልክ ነበረ። በተለይ ለዩቲዩብ በጣም አስፈላጊ ነበረና ለዛም እሷ በላከችልኝ ብር እንግዲህ እህቴ አንቺ ደስ እንዳለሽ አድርጊ ስላልሽኝ በእውነት በቃ ደስ ብሎኛልና ይኸው ስልክ ገዝቻለሁኝ። እግዚአብሔር ይስጥልኝ ማርያምን፣ እኔ እንጃ ቃላት የለኝም። እግዚአብሔር ይስጥልኝ፣ እግዚአብሔር አምላክ ያክብርልኝ እላለሁኝና ባወጣሽበት እግዚአብሔር አምላክ እጥፍ ድርብ አድርጎ ይስጥሽ። ማርያምን እጥፍ ድርብ አድርጎ ይስጥሽ። እመቤቴ ትጠብቅሽ። በጣም ነው የማመሰግነው። አመስግኑልኝ። በእውነት እኔ እንጃ ቃላት የለኝም። ያው እኔ ምን ብዬ እንደምናገር ራሱ ቃላት የለኝም ለሷ ማለት ነው። እና ብዙዎቻችሁ በብዙ ነገር በሀሳብ በተለያየ መንገድ ረድታችሁኛልና እግዚአብሔር ይስጥልኝ። Thank you very much እላለሁኝ። ሌላው ደግሞ ዛሬ ለሱቄ ደግሞ የሚያስፈልግ ነገር ነበረ። በዛ በላከችልኝ ብር ለሱቄ ብዙ ጊዜ የምጠየቃቸው ግን እኔ ማስገባት ያልቻልኩት ከብር እጥረት አንጻር ማለት ነው ማስገባት ያልቻልኳቸውን ነገሮች ዛሬ ደግሞ አስገብቻለሁኝ ማለት ነው። እና እግዚአብሔር ይመስገን ሱቄን ዞር አድርጌ ያሳያችኋለሁኝ። የመሬት ላይ ያለውን እቃ ምናምን ብዙም አልገባም ነበረ። ዛሬ ደግሞ አስገብቻለሁኝ። ከላይም ሁሉንም በቃ ቢያንስ በጣም በብዙ ጊዜ የምጠየቁ ብዙ ሰዎች የሚጠይቁኝን ነገር ደግሞ ዛሬ አስገብቻለሁኝ። እሱንም ደግሞ አሳያችኋለሁኝ ማለት ነው። እንግዲህ ይሄ አንደኛው የሚባል ቡና ነው። ይህ እንግዲህ እኔ ከዚህ በፊት አንደኛው አምጥቼ አላውቅም። ገና የመጀመሪያ ነው ዛሬ ያመጣሁት ማለት ነውና እንዴት ድምዝዝ እንዳለ ማለት ነው። እስኪ እጄ ራሱ አታዩም እንዴ እንደሚመስል። እና ይሄ አንደኛ ቅድም ያሳየኋችሁ ይሄ አሁን ሁለተኛ ቡና ነው። ልቃሚ ያለበት ግን እንደ እንትኑ እንትን ይላል ማለት ነው። እንግዲህ ሱቄ እግዚአብሔር ይመስገን ይሄው እንግዲህ ሚሪንዳ ራሱ ትልቁ አስመጥቻለሁኝ። በፊት ትናንሹ እነዚህ ናቸው የነበሩኝ ማለት ነውና እግዚአብሔር ይመስገን። ይሄ እንግዲህ ሁሉ እነዚህን እንግዲህ ያው አልጨረስኩም። ስላልጨረስኩ ይሄኛውም አለ፣ ይሄኛውም አምጥቻለሁኝ። ይሄ እንግዲህ እዚህ ጋር አለ እሱን። ሌላኛው ደግሞ ይሄ ራሱ ያው ቦታ ስለሌለ ወደ ቤት ልወስዳቸው ነው። ይሄም ወደ ቤት ልወስድ ነው። ብዙዎቻችሁ ደግሞ ምንድነው ያላችሁኝ፣ ይሄንን ለምን ቀለም አታስቀቢም ብላችሁኝ ነበር። እኔ ሳዝ ቀለም እንዲቀባ ነበር ያስብኩት የነበረው የተናገርኩትም የነበረው፣ ግን ሰውየው ፈቃደኛ ስላልሆነ አልቀባውም። ብዙ መከራከርና ሌላ ጭቅጭቅ ውስጥ መግባት ስላልፈለግኩኝ፣ ጎረቤትም ስለነበረ ያው መጨቃጨቁን አልፈለግኩትም። ስለዚህ አሁን በጋ ሲመጣ አንድ ቀን ሙሉ እቃውን አንድ ቀን አወጣና ከዛ ተቀብቶ አንድ ቀን ወይ 2 ቀን ምናምን እንደዚህ እቤት አድርጊያቸው ከዛ በኋላ ይመለሳሉ። ይህንን እንትኑን ማለት ነው እየተበላ ነው እንግዲህ። ምናልባት እንደኔ እንዳትስቱ፣ ይህንን ሳይቀባ እንዳትቀበሉ። እኔ ግን ምንም ማድረግ ስላልቻልኩኝ ያው ተቀብዬዋለሁኝ ሰውየው ማለት ነው። እና ውዶችዬ ያው ብዙ ነገሮች ናቸው እንግዲህ ያለው፣ ፍርኖ ዱቄት አለ፣ ስኳር አለ፣ በቃ ብዙ ነገር ማለት ነው። እና እግዚአብሔር የተመሰገነ ይሁን፣ ብዙ ነገሮች ነው የሸፈነችልኝ እህቴ ማለት ነው። እና በጣም ከልብ አመሰግናታለሁኝ። እግዚአብሔር የተመሰገነ ይሁን። እንግዲህ ቅድም አሳይቻችኋለሁኝ የመጣውን እቃ፣ ያው ቦታ ስለሌለ አሁን እነዚህም ወደዛ ወስዳቸዋለሁኝ። ሌላም እቃዎች አሉ። ቤተሰቦቼ የእውነት በጣም ነው ደስ ያለኝና እግዚአብሔር ይስጥልኝ። ያው ሁላችሁም ስሩ። ከሰራችሁ ምንም አይነት ነገር ቢያንሱ እንኳን ትርፍ የለው እንኳን ብትሉ የራሳችሁ የዕለት ወጪያችሁን ማህበራዊ ህይወታችሁን መሸፈን ትችላላችሁና ስሩ ላለሁኝ እህቶቼ እንዳትቀመጡ። እግዚአብሔር ደግሞ እንደዚህ በሰዎች ላይ እያደረ ደግሞ ይረዳቸዋልና በመልካም ሰዎች መልካም ሰዎች ወደ እናንተ ያመጣቸዋል። ለእናንተ መልካም ያልሆኑ ሰዎች ከእናንተ ያነሳና መልካም የሆኑትን ደግሞ ወደ እናንተ ያመጣላችኋልና ስለዚህ ውድ ቤተሰቦቼ የዛሬ ቪዲዮ ይህንን ይመስላል። ቀኑ ውሎዬን ያው ገበያ ላይ ያለውን ምናምን አልቀረጽኩላችሁም። ማብራት የለም በነገራችን ላይ፣ ትናንትናም live እገባለሁ ብዬ አስቤ ነበረ። ማብራት ስለሌለ ያው ምንም ማድረግ አልቻልኩም። ስልኬ ደግሞ አጋጣሚ ሆኖ ሁለቱም አልተቸረጁም ነበረና እናንተ ደስታ ለካ እንደዚህ ያሰክራል እንዴ! የምር በቃ በጣም ነው ደስ ያለኝ ማለት ነውና ውስጣችሁ ደስ ሲላችሁ ፊታችሁ ራሱ ይበራል። ፊታችሁ፣ ሰውነታችሁ፣ እያንዳንዱ ነገራችሁ በቃ የሆነ ጤነኝነት ስሜት ነው የሚሰማችሁ እላችኋለሁኝ። እና ውድ ቤተሰቦቼ ስለዚህ እግዚአብሔር ይስጥልኝ፣ እግዚአብሔር አክብርልኝ። እናንተም ቪዲዮን ከወደዳችሁ like፣ share፣ comment አድርጉ። ሀሳብ አስተያየት ካላችሁ ደግሞ comment ላይ አስቀምጡልኝ ማለት ነው፣ መልስላችኋለሁኝ። እንግዲህ ሰላም ሁኑልኝ። አመሰግናለሁ። አከብራችኋለሁ፣ ወዳችኋለሁኝ። እንግዲህ ወደ 11,000 እየገባን ስለሆነ subscribe አድርጉ። ለእህቱ ለወንድሞቻችሁ ደግሞ አጋሩልኝ። ያው እመጣለሁ በ live ም አንድ ቀን በኦዲዮ፣ አንድ ቀን እንደዚህ በቪዲዮ፣ አንድ ቀን ደግሞ በ live እመጣለሁ እግዚአብሔር ከወደደና ከፈቀደ። ምክንያቱም ከአሁን በኋላ free ስለመሆን ማለት ነውና ያው ሱቅ ላይ ቁጭ ብዬ እናንተንም አንዳንድ ጥያቄዎችን እየጠየቃችሁኝ እየመለስኩላችሁ በዛው እንቀጥላለን ማለት ነው። ለዛሬ ይህን ይመስላል። አብራችሁኝ ስለነበራችሁ በድጋሚ ከልብ አመሰግናለሁ። ሰላም ሁኑልኝ። ሱቄ እንዴት አያችሁት? ምን ጎደለው? ምን ይጨመር? ምን ይስተካከል? እንግዲህ ሀሳብ አስተያየታችሁን አስቀምጡልኝ። ሰላም ሁኑ።